ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የጥር 24 2013 የሂባድ አዲስ የዜና ሰዓታችን ነው። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። አርዕስተ ዜና። በአዲስ ከተማ ክፍለ ከተማ ወረዳ 10 እፎይታ የገበያ ማዕከል የደረሰው የእሳት አደጋ በቁጥጥር ስር መዋሉ ተገለጸ። በማይናማር መፈንቅለ መንግስት ተደረገ። በምዕራብ አርሲ ኮኮሳ ወረዳ 10 የጉድጓድ ውሃ ተመረቀ። ወደ ዝርዝር ዜና እናልፋለን። በትናንትናው ዕለት በኮልፌና ጉለሌ ክፍለ ከተሞች የተከሰተውን የእሳት ቃጠሎ መነሻ በማጣራት እርምጃ እንደሚወስድና በቃጠሎ ለተጎዱ ነዋሪዎች አስፈላጊው ድጋፍ እንደሚደረግ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ምክትል ከንቲባዋ ዛሬ ጠዋት በአዲስ ከተማ ክፍለ ከተማ ወረዳ 10 እፎይታ የገበያ ማዕከል በመገኘት በእሳት ቃጠሎ የደረሰውን ጉዳት ጎብኝተው የተጎዱ ነዋሪዎችን አጽናንተዋል። በሁለቱም አካባቢ የተነሳው እሳት ድንገተኛ ከመሆኑ ጋር ተያይዞ በንብረታቸው ላይ ጉዳት የደረሰባቸው ነዋሪዎችን የከተማ አስተዳደሩ አስፈላጊውን ሁሉ ለማድረግ ከጎናቸው እንደሚቆም አረጋግጧል። በአደጋው የተቃጠሉ የሱቆችና የቤቶች ብዛት፣ በጠቅላላው የደረሰው ጉዳት በፖሊስ እየተጣራ ነው ያሉት ወይዘሮ አዳነች የእሳት አደጋውን መነሻ ለማወቅ በአፋጣኝ ለማጣራት ርብርብ እንዲደረግ ምክትል ከንቲባዋ ጥሪ ማቅረባቸውን የአዲስ አበባ ፕሬስ ሴክሬታሪያት አስታውቋል። የማይናማር ጦር መፈንቅለ መንግስት በማካሄድ የሀገሪቱ መሪ ኦንግ ሳን ሱኪን በቁጥጥር ስር አውሏል። ከመሪዋ በተጨማሪ ከፍተኛ የመንግስት ባለስልጣናት በጦሩ መያዛቸው የተገለጸ ሲሆን ስልጣኑን የተቆጣጠረው ወታደሩ ለአንድ ዓመት የሚቆይ አስቸኳይ ጊዜ አዋጅ ማወጁን ይፋ አድርጓል። የመንግስት ግልበጣው የተሰማው በሲቪል አመራሩና በወታደሩ መካከል በምርጫ ጉዳይ ጋር በተያያዘ እሰጥ አገባ ውስጥ መግባታቸውን ተከትሎ ነውም ተብሏል። አሜሪካን ጨምሮ የተለያዩ ሀገራት የመንግስት ግልበጣውን በመቃወም መግለጫ አውጥተዋል። ዘገባው የቢቢሲ ነው። ሙስሊም ዜጎቿን በመጨቆንና አሰቃይቶ በመግደል የምትታወቀው የበርማዋ ሳንሱኪ ፖለቲካዊ ህልውናዋን ለማስጠበቅ መባዘኗ ያስከተለው ውጤት ዓለም የሰጣትን እውቅናና ክብር መልሶ እንዲነፍጋት ያደረጋት ሲሆን እነሆ ዛሬ እሷንና ሹማምንቶቿን የራሷ ወታደሮች በመፈንቅለ መንግስት በቁጥጥር ስር እንዳዋላቸው ተገልጸዋል። በኦሮሚያ ክልል ምዕራብ አርሲ ኮኮሳ ወረዳ ላይ በሚገኙ 10 የተለያዩ አካባቢዎች ለማህበረሰቡ አገልግሎት የሚሰጡ ንጹህ የውሃ ጉድጓድ በኡስታዝ ኑሩ ቱርኪ አስተባባሪነት መሰራታቸውን በምረቃው ላይ የተገኘው ሪፖርተራችን ገልጸዋል። ኡስታዝ ኑሩ ቱርኪ ትኩረት የተነፈገውና በንጹህ ውሃ ችግር ለበርካታ በሽታና ችግር የተጋለጠችዋን ኮኮሳ ወረዳን ለመታደግ በሀገር ውስጥና በውጭ የሚገኙ የተለያዩ በጎ ፈቃደኞችን በማስተባበር እየሰራ መሆኑ ተገልጿል። ማህበረሰቡን በጉድጓድ ውሃ መቆፈር የተሰማቸውን ደስታና አለብን ያሉትን ሌሎችም ችግሮች በምረቃው ሂደት ላይ ተናግረዋል። በኡስታዝ ኑሪ ቱርኪ አስተባባሪነት የተሰሩ የጉድጓድ ውሃዎችን ብዛት 24 መድረሳቸው ተገልጸዋል። በሀገር አቀፍ ደረጃ ያለፉት 6 ወራት የስራ ዕድል ፈጠራ አፈጻጸም ግምገማ መድረክ በአርባ ምንጭ ከተማ እየተካሄደ ነው። ለ2 ቀናት በሚቆየው የግምገማ መድረክ የፌዴራል፣ የአስሩም ክልሎችና ሁለቱ የከተማ አስተዳደሮች የዘርፍ አፈጻጸም ሪፖርቶች ቀርበው ምክክር እንደሚደረግባቸው ይጠበቃል። በመድረኩ የክልሎቹ የኢንተርፕራይዝ እና የስራ ዕድል ቢሮዎች፣ የፌዴራል የስራ ዕድል ፈጠራ ኮሚሽን እንዲሁም የምግብ ዋስትና ኤጀንሲ አመራሮችና የመገናኛ ብዙሃን ኃላፊዎች እየተሳተፉ መሆናቸውን ኢዜአ ዘግቦታል። የህወሓት ሊቀመንበር የሆኑት ደብረጽዮን ገብረ ሚካኤል ከ2 ወራት ዝምታ በኋላ ጥር 22 2013 ዓመተ ልደት በድምፀ ወያኔ ትግራይ ፌስቡክ ገጽ ለትግራይ ህዝብ መልእክት አስተላልፈዋል። የተከሰተውን ወታደራዊ ግጭት ተከትሎ በተቋረጠው ድምፂ ወያኔ ትግራይ የፌስቡክ ገጽ በቀጥታ ለ13 ደቂቃዎች በድምጽ ባስተላለፉት መልእክት ክልሉ ላይ ደርሷል ስለተባሉ ውድመቶች፣ ቀጥሏል ስላሉት ትግል ሁኔታ እንዲሁም ለትግራይ ህዝብና ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። ከአሜሪካ የተላለፈ እንደሆነ የተገለጸው ድምፂ ወያኔ ትግራይ የቀረበው የደብረ ጽዮን ድምጽ መቼ እንደተቀረጸና የእርሳቸው ስለመሆኑ ቢቢሲ ከገለልተኛ ወገን ማጣራት አልቻለም። ዶክተር ደብረጽዮን ገብረ ሚካኤል በትግራይ ላይ የተከሰተውን ወታደራዊ ግጭት አስመልክቶ ህዝቡ ራሱን በራሱ የማስተዳደር መብቱን በተግባር ለማረጋገጥ በጽናት ስለታገለ የተቃጣበት ጦርነት ያሉት ሲሆን አራት መንግስታትና የክልሎች ልዩ ኃይሎች ተሳትፈውበታልም ብለዋል። አራቱ ብለው የጠሯቸው መንግስታት እነማን እንደሆነ ባይዘረዝሩም በዚህም ምክንያት የኃይል አለመመጣጠን አጋጥሟል በማለት አስረድተዋል። በተለያዩ ሪፖርቶች የኤርትራ ወታደሮች መሳተፋቸውን የጠቀሰ ሲሆን በቅርቡ የኤርትራ ወታደሮች ከትግራይ ክልል በአስቸኳይ እንዲወጡ የአሜሪካ የውጭ ጉዳይ መስሪያ ቤት ስቴት ዲፓርትመንት ጠይቋል። የኢትዮጵያ መንግስት በበኩሉ በተደጋጋሚ ይህ የህግ ማስከበር ዘመቻ እንደሆነና በትግራይ ግጭት የኤርትራ ጦር አለመሳተፍን ማሳወቁ የሚታወስ ነው። ህንድ በቅርቡ የተሻሻለውን የግብርና ህግ በመቃወም አርሶ አደሮች የረሃብ አድማ እየመቱባቸው ባሉ አካባቢዎች የኢንተርኔት አገልግሎት እንዲቋረጥ አድርጋለች።
አርሶ አደሮቹ በመዲናዋ ዴልሂ ሶስት ቦታዎች ላይ ተቃውሟቸውን በረሃብ አድማ እየገለጹ ሲሆን፣ መንግስት በበኩሉ የህዝቡን ደህንነት ለመጠበቅ በሚል የኢንተርኔት አገልግሎት እንዲቋረጥ እንዳደረገና ይህም እስከ እሁድ ድረስ ይቀጥላል መባሉ ተገልጸዋል። በ10 ሺዎች የሚቆጠሩ አርሶ አደር ተቃዋሚዎች በህንዷ ዴልሂ ከሰፈሩና ተቃውሟቸውን ማሰማት ከጀመሩ ከወር በላይ ያስቆጠሩ ሲሆን፣ ባለፈው ሳምንት ማክሰኞ በተፈጠረ የትራክተር ትዕይንት ግጭት ያስከተለ ሲሆን፣ በዚህም አንድ ተቃዋሚ ሞቷል፣ በርካታ ፖሊሶች ተጎድተዋል። በቅዳሜ ዕለት የሀገር ውስጥ ጉዳይ ሚኒስቴር እንዳሳወቀው አርሶ አደሮቹ የተሰበሰቡባቸው ሲንጉ፣ ጋዚፑርና ቲክሪ ግዛቶች ኢንተርኔት መቋረጡንም አስታውቋል። የተባበሩት አረብ ኤሚሬትስ በሀገሯ ውስጥ ገብተው ለሚሰሩና ለሚማሩ አንዳንድ የውጭ ዜጎች የኤሚሬት ዜግነት እንሸልማለሁ አለች። ዜግነት የሚሰጣቸው ግን ባለ ልዩ ተሰጥኦ ለሆኑት ብቻ ሲሆን፣ ለተባበሩት አረብ ኤሚሬት አዲስ እሴት የሚጨምሩና ልዩ ብቃት ያላቸው ተማሪዎችን ዜግነት ጭምር እንሰጣቸዋለን ብለዋል የዱባዩ ገዢ መሐመድ ቢን ራሺድ አልመክቱም። የተባበሩት አረብ ኤሚሬትስ ምክትል ፕሬዚዳንትም ጭምር የሆኑት የዱባዩ ገዢ ሼክ አልመክቱም እንዳብራሩት ዜግነት የሚሰጣቸው ተማሪዎች ብቻ ሳይሆኑ ሐኪሞች፣ መሐንዲሶች፣ አርቲስቶች፣ ባለሀብቶችና የፈጠራ ባለቤቶችም ጭምር ሊሆኑ ይችላሉ። ዜግነቱ የሚሰጠውም ለባለ ልዩ ተሰጥኦዎች ብቻ ሳይሆን ከነ ቤተሰባቸው ጭምር ነው ብለዋል አልመክቱም። ይህ ዜግነትን የመስጠት ሀሳብ የመጣው ኤሚሬትስ በእድገት ጎዳና ላይ እየገሰገሰች በመሆኗ ለእድገቷ አዲስ እሴት የሚጨምሩ ሰዎችን ማበረታታት አስፈላጊ ሆኖ በመገኘቱ ነው ተብለዋል። ለዕለቱ የያዝናቸው የሂባድ አዲስ የዜና ሰዓታችን ይህንን ይመስል ነበረ። ከዜናዎቹ ጋር ያስሚን ጀማል አብሬያችሁ ቆይታ አደረግኩኝ። ሰላም ሁኑ።
በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህ እና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።